ለክብር ነዋ። በቃ አሁን ተረቱ ልጨርስልሽ። እሺ ቅድስት።
ስራህን ትተህ እስከ ውጭ ሀገር ለምን ነው የምትንከራትተው?
ለእኔ ችግር የለውም። ይዣት መውጣት።
የምን ስልክ?
ምን አይነት ተልእኮ ነው ግን ቆይ የተሰጠሽ?
እኔ ስለምትይው ነገር አላውቅም።
ስልኬ ለምን ገብተሽ በረበርሽ?
እንዴት?
ወንድ አይደለሁም ሉላ አድነኝ እያልሽ ለምንድን ነው የምፈራው?
መኝታ ቤት ነው ያለችው፣ ግን በጣም ተናዳለች።
እንኳን እናቴ ሞታ እንዲሁ ማልቀስ አልቀስ ይለኛል አለ። እስኪ አንድ ቃላት ካፏ ይውጣ።
እንዴ ጋሼ፣ አንተ እንኳን ከሷ አትሻልም እንዴ ጋሼ?
ሉላ ከባለቤቷ አምልጣ ወጥታ ነበረ። ያ የድሮ ጓደኛዋ ያድነኛል ካለሁበት ህይወትና ስቃይ ያወጣኛል ብላ የተማመነችበት ሞገስ በአንድ ጥፊ ራሱን ስቶ ነበር የወደቀው። ብሩክም ሊያድናት አልቻለም። ምክንያቱም የልጁ ነገር አሳስበዋለች። ልጄ ለአንቺ ስል ዝም ብያለሁ፣ ማዳን እየቻልኩ እንደዚህ ቁሜ ተመትቻለሁ፣ ይቅር በይኝ። አንዳንዴ ወላጅ ስትሆኑ ነገሮች ይቀየራሉ። ስለዚህ ቆሜ መመታትን መርጬዋለሁ እና ምንም ላደርግ አልችልም ብሎ ዝና በጥፊ ነበርና በወቅስ የሚያለው። በመጀመሪያ ደረጃ እባክህ አሁን እኮ ዘመኑ የሰለጠነበት ጊዜ ነው። ማን ነው ወንዱን እንደዚህ ሚስትን የሚያሰቃይ እየደበደበስ የሚያኖር ማን ነው? ለምንድን ነው እንደዚህ የምታደርግ ብሎም ጠይቆታል። ዝና የተባለው ማንተ አያገባም። ሲጀመር ሚስቴ በጣም ትወደኛለች፣ አንተ ከሱ ትሻላለህ። እጥብ ይኸው በአንድ ጥፊ ነው የወደቀው። ይህን እኮ ወንድ ብላ ነው ሩጣ የመጣችው ወደዚህ። ወንድ ከሆንክማ ገጠመኝ እስኪ ለይልን ይለዋል። ብሩክም ምንድን ነው የሚለያየን? እኔ እናንተ ሁላችንም ወንድ ነን። ወይ ትደበድበኛለህ ወይ እደበድብሃለሁ። ከደበደብኩ ከሁለት አንዳችን ወይ ሐኪም ቤት ደግሞ ወይ እስር ቤት ነው። እኔ ደግሞ መደባደብም መታሰርም መቁሰልም አልፈልግም። የምሳሳላት የታመመች ሕፃን ልጅ አለችኝ። ስለዚህ እባክህ ጉዳዩን በንግግር እንፍታው፣ ሉላንም አታሰቃያት ብሎ የወንድነትና የወንድማዊ ምክሩን ለግሶትም ነበር። ዝና አሻፈረኝ ብሏል። ያንተን ምክርማ አልሰማም፣ እሷ ሚስቴ ነች እንደፈለገኝ ማድረግ እችላለሁ ብሎ ከእጁ ስር መንጥቆ ወስዷታል። ሞገስም በጣም ፈርቻለሁ እያለ ነበር። ብሩክም አደፋፈረው። ቢያንስ እንኳን እሱ ጀግናና ጎበዝ ሆኖ ሉናን ማሸነፍና ማዳን የሚችል ከሆነ ብሎ ለማደፋፈር ሞክሯል ብሩክ። ሞገስ አይዞህ አትፍራ፣ ጠንከር በል አለው። ደፈርም አለና ሄዶም ገጠመው። ፊት ለፊቱ ዝና ፊትም ሄዶ ቆመ። ዝናም አንዴ በጥፊ እንዳጋጨው ነበር ወዲያውኑ መሬት ላይ ሄዶ የተንደፋደፈው። ያሳዝናል። በዚህ ልክ ሉላንም መንጥቆ ይዟት ሄዷል። ሉላም እንግዲህ እባክህ እርዳኝ እያለች በስስት እንግዲህ ዞር እያለች ወደ ኋላ የብሩክን ዓይን እያየች ነበር የተመለሰችው። ብሩክም ምንም አላለም፣ ቀጥ ብሎ ነበር ወደ ቤት የመጣው። የወደቀውን ጓደኛውንም አንስቶ ወደ ካፌ ይዞት ሄዷል። ካፌ ከወሰደ በኋላ ሞገስም ወይኔ ቀደመኝ እንጂ እኮ ልቀድመው ነበረ በማለት ተርቷል። ከወደቀም በኋላ ቀደመኝ ልደበድበው ስል ፈጥኖ መታኝ ይላል። ለማንኛውም ደህና ነህ አይደል? ታውቃለህ አሁን ላይ የምሳሌ መዳን የሉላም መዳን ነው እያለ ወይ ብሩን አይሰጠው ወይ ደግሞ ችግሩን አይገዛለት ብቻ አጎላጎል እንግዲህ እያጫወተው ይገኛል ሞገስ። ሞገስ ለብሩክ ብሩን ሰጥቶ ምሳሌ ብትታከም ሉላም ከዛ ቤት የመውጣት እድሏ ሰፊ ነው። ምክንያቱም ብሩክ በጣም ጎበዝ እና ጀግና ስለሆነ ዝናን መፋለሙ ምንም አያቅተውም። ሞገስ ይህን ቢረዳም ገንዘቡን እሺ ብሎ ሊሰጠው አልቻለም። ነገ ዛሬ ከዛ ይልቅ በማህሌት ስልክ ውስጥ የተወሰኑ ፋይሎች አሉ። ፋይሎቹ ያሉት ደግሞ ቴሌግራም ቻናሏ ላይ። ስለዚህ የሆነ እቅድ አለኝ ዛሬ አብረን እንደር በላትና ክብር ምናምን የሚባለውን ወደ ጎን ትተህ ያለኝን ማስረጃ ከስልኳ ላይ ላጥፋበትና እርዳይ ብሎም እንዲተባበረው ያደርጋል። በዚህም እንደምንም ብሎ ተስማምቶ ስልኳን ለመውሰድ ሞክሯል። ሌሊት ሆነና ኤፍራታ ማህሌት ወደ መኝታ class መጣች። ወደ ብሩክ ነዚንተኛ ናፍቀሽኛል ብሎ እያስመሰለ እንደምንም አድርጎ አብረው እንድተኛ አድርጓል። እሱም እንግዲህ እስኪ ቤቱ ይሸጥ እያለ ሊያናገራት ሲሞክር ጩኸቷን አቀለጠችው። እንደውም ባልመጣ ጥሩ ነበረ በቃ ልሂድ አለች። እሱም እንደምንም ብሎ አሳመናትና አብረው እንድታድር አደረጋት። ካደሩ በኋላ ስልኳን እንደምንም ብሎ ከተኛች በኋላ ወስዶ የሚፈልገውን ፋይል ለሞገስም ሰጥቶታል። ስልኩንም ከያዘው በኋላ ቆይ ይቺ ልጅ ግን ከማን ጋር የምታወራው? ስልኳን ልፈትሽባት አልፈትሽባት እያለ ከራሱ ጋርም ሲያመነታ ነበረ። ለነገሩ ከማን ታወራለች ከኔ ውጭ? አይ አሁንማ በዚህ ሌሊት የሆነ ነገር ላይ ከስልኳ ላይ መበሳጨት የለብኝም፣ ያሉብኝ ችግሮች ይበቃኛል ብሎ ስልኩን ሊፈትሽ አልቻለም። ስልኩን ፈትሾ ቢሆን ኑሮ ግን ብዙ ሚስጥሮችን ያገኝ ነበረ። ጓደኛዬ ጓደኛዬ የሚለውን ፎቶቸውን እንዲሁም ደግሞ የተለያዩ ነገሮችን ሞገስን በተመለከተ ሊያገኝ ይችል ነበር። ሆኖም ከምበሳጭ ይቅር ብሎ ሊፈትሽ አልቻለም። ማህሌትም እንደተለመደው ቁጭ ብላ ምሳሌን ታዛታለች። ውሃም ጨልኝ፣ ቅድስት የት ናት? ሞገስ የት ነው? ብሩክ የት ነው? አላውቅም ትላለች። እሷም ውሃውን ካመጣችላት በኋላ እንግዲህ አባትሽ የት ነው ስትባል አላውቅም ስላለቻት ቅድስትን ነበር የጠራቻት። ቅድስት የት ነው ሞገስ ብሩክ ትላታለች። አላውቅም እንዴ ያው ሁሉን ነገር የሚያማክርሽ ላንቺ ነው ብዬ ነው እንዴት ነው የማታውቂ አለቻት። ከእኔ ይልቅ እኮ አንቺ ሚስቱ ነሽ እያለቻትም ነበር። ቢሆንም ደግሞ እኮ እንደዚህ ሩጥ ብለሽ ስትመጭ ምሳሌ አንቺ የወለድሻት ነው የምትመስይው፣ እንዴት ሩጠሽ መጣሽ አለቻት። በምን እድሌ ልጄ ብትሆንም እድለኛ ነበርኩ፣ ግን ደግሞ አይደለችም ብላ መለሰችላት ቅድስትም። በሌላ በኩል ሞገስ በጣም ተናዶ ስለነበረ እንደዛ እያስታወሰና እባክህ አድነኝ እያለች እየለመነች ሉላ የምትለውን ነገር አስታውሷል። ካፌ ከሄደ በኋላ እንግዲህ የተለያዩ የመጠጥ አይነቶችን እና ሞገስ ሲናደድ በምን እንደሚያሳርፍ እየሸመጠጠ ይገኛል። እንግዲህ የተለያዩ ነገሮችን ያስታውሳል፣ ይጠጣል። መተኛት አልቻለም፣ መብላትም አልቻለም፣ መጠጣትም አልቻለም። ሉላ የተበደለችው በዛ ጥቁር ልብስ ለብሳ ፊቱ ላይ ደቀን ትላለች። የዝናን ግፍና ጭካኔ እያየች እንግዲህ እባክህ እርዳኝ ተወኝ እያለች ስትለምነው የነበረው ነገር ፊቱ ላይ መጥቶ ሲደቀንበት ስልክ ይደውልና ለብሩክ መሳሪያ እንድትሰጠኝ እፈልጋለሁ ይለዋል። ብሩክም ለምን ነው የምትሰጠው? ደግሞ ገብቶኛል ለምን እንደሆነ ሂደህ ልትፋለመው ነው እንዴ ዝና? እንደዛማ ሊሆን አይችልም። ለማንኛውም ጠጥተሃል መሰለኝ ከስካሩ ስትወጣ እናወራለን፣ ነገ እንገናኝ፣ መጠጥ ቤት ከሆንክም ልምጣ ይለዋል። አይ መምጣት አልፈልግም፣ እኔ እመጣለሁ፣ ካለህበት ንገረኝ ብሎ ይመጣል። ታክሲም እንዳትነዳ ተባለ። አልነዳም። ጠዋት ሆነና እንግዲህ መጣ። እሳት ጎርሶም ነበር የመጣው ሞገስ። ብሩክም ከልጁ ጋር እየተጫወተ እና ዘና ፈታ እያለ ነው። ቅድስትም ከዛ ቀደም ብላ ምሳሌ እንቅልፍ አልወስዳት ስላለ ተረት ተረት እያወራችላት ነበረ እንቅልፍ እንዲወስዳት ደስ የሚል ተረትም ነበር የሚያወሩት። ልጅቷም ተኛች። ለምንድን ነው ማታ እንደዛ ስትሆን የነበረው ይለዋል። ሄድ ልትፋለመው ነው? ተረጋጋ፣ መጀመሪያ ላይ የማሳካቸው ነገሮች አሉ፣ መጀመሪያ ትታከም እያለው ነው እንግዲህ ብሩክ። እኔ ከታሰርኩ የሆነ ነገር ከሆንኩ ልጄን ማንም የሚያሳክምልኝ ይላል። ሞገስ ደግሞ ቆይ እኔ ልጄን ማሳከም አልችልም እንዲህ ይለዋል። አይመስለኝም ወደ ውጭ ሀገር እንግዲህ ካለ ወላጅ ውስጥ የሚሄድ አይመስለኝም እና ራሴው እያየኋት ብትታከም ነው የምመርጠው ብሎም አናግሮት ነበር። ብሩክ እንግዲህ በልጁ ላይ ያለው እምነት ህመሟም እየባሰባት ስለመጣ ትንሽ ተቸግሯል ማለት ይቻላል። ለማመን ይከብደዋል። በዛ ላይ ደግሞ አሁን ለብሩክ ለሞገስ አምኖ መስጠቱ ትንሽ ከባድ ነው። በአንድ ጥፊ የወደቀ ሰው ልጄን ያሳክምልኛል ያድንልኛል ብሎ መተማመኑ ከባድ ነው የሚሆን። ገንዘቡን በቶሎ ብትሰጠው የተሻለ አማራጭ ነበረ። ሉላንም ታድናታለህ ሞገስ ማለት ነው። ማህሌትም ስልኳ እንደተፈተሸ አውቃ እሳት ጎርሳ ነበር የጠበቀችው። ወደ ቤት ከተመለሱ በኋላ ብሩክ የት ነው እያለች ስትፎክር ነበረ። ቅድስት እባክህ ተረጋጋ፣ እሳት ጎርሳለች እያለችውም ነው። ማህሌትም እንደፈራችው እንግዲህ ወዲያውኑ ወደ ቤቱ ግብት ካለ በኋላ በጥፊ ነበር የጮለችው። ዛሬ ሁለት ጥፊዎችን አስተናግዷል ብሩክ። የዛሬ ቪዲዮአችን ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።